በሰሜኑ ጦርነት የወደመው እንግዲህ ገና preliminary ነው፣ የመጀመሪያው step ነው። እስካሁን በትግራይ፣ በአማራና በአፋር ክልል የወደመውን ለመመለስ የሰው እንትኑንም አይደለም እየተጠየቀ ያለው። በአሁን የፋይናንስ እነ አህመድ ሺዴን የሰሩት 1 ትሪሊየን 5 ያው step ነው። እስካሁን በትግራይ፣ በአማራና በአፋር ክልል የወደመውን ለመመለስ የሰው እንትኑንም አይደለም እየተጠየቀ ያለው። በአሁን የፋይናንስ እነ አህመድ ሺዴን የሰሩት 1 ትሪሊየን 500 ቢሊየን ብር ነው። ሰዎች በደንብ በደንብ ከግምቱ ይክተቱ። 1 ትሪሊየን 500 ቢሊዮን ብር collateral damage ተመቷል። በጦርነቱ ምክንያት የወደሙ ንብረቶች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ መሰረተ ልማቶች፣ የመብራት ኃይል፣ ቴሌ፣ መንገድ፣ እነዚህ በሙሉ ደማምረሽ ማለት ነው። ይሄንን ነው እንግዲህ ኢትዮጵያውያን መጨረሻ ላይ ያገኘነው ትሩፋት ይሄ ነው። ገና ገና እኮ የመጀመሪያ ዙር ነው ይሄ። ስለ ሰው ሞት፣ የሰው ካሳ ምናምን ገና ነው። ግን collateral damage ኡ ብቻ 1 ትሪሊየን 500 ቢሊዮን ከ25 ቢሊየን የአሜሪካ ዶላር በላይ ነው። ይሄ እነ አህመድ ሺዴ ሰርተው ለፌዴራል መንግስት ሊያቀርቡ፣ ለክልሎች ሊያቀርቡ የተዘጋጀ ነው። የውስጥ መረጃ ነው የምንጮቻችን ያነሱልን። አሁን እንግዲህ ይሄንን ሰው ይደምርና 25 ቢሊዮን ዶላር ማለት almost የፌዴራል መንግስቱ ለ2 ዓመት ምንም ነገር ዜሮ ማለት ነው። በትንሽ እንደው 12.5 ቢሊዮን ዶላር ዓመታዊ በጀቱ ነው ብለሽ ብታስቢ 12.5 12 ቢሊዮን ዶላር የ2 ዓመት በፌዴራል ደረጃ ዜሮ ማለት ነው። የአብይ ትሩፋት እሱ ነው። የአብይ አህመድ ያመጣላችሁ ትሩፋት ይሄ ነው። Fact ኦቹን ወደ መሬት ሲወርዱ ማለት ነው። Then ኦሮሚያን ብትደምሪው ቤኒሻንጉልን ብትደምሪው ምን ሊሆን እንደሚችል ደግሞ ሰው ያስቡ። Of course ዋናው አደጋ፣ ዋናው እንትን damage የመጣው በሰሜኑ በትግራይ፣ በአማራ እና በአፋር ነው። ስለዚህ ያለው ሁኔታ እንዴት እንደሚያስፈራ፣ መቀጠል እንደማይቻልም አሁን አንዷ መከራከሪያ የሚነሳው ሁለቱም realize አረጉት ነው አይደለ? አንዱ መከራከሪያ አንዱ scenario እኮ እሱ ነው። መቀጠል አንችልም፣ ማንም ማንንም ማጥፋት አይችልም። አንድ ኢኮኖሚስቶቹ የ chicken game፣ የአውራ ዶሮ ጨዋታ የሚሉት አለ። የአውራ ዶሮ game የሚሉት አለ። የአውራ ዶሮ game zero sum game አይደለም። አውራ ዶሮ ብዙ ጊዜ ያው ሁሉም ሰው ስለሚያውቅ አውራ ዶሮዎች ይጣሉ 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 እና አይተሽ ከሆነ፣ ያው ሁሉም ያየው ነው። ምን አይተሽ ከሆነ ተጣልተው ተጣልተው የሆነ ሰዓት ላይ ይደክሙና ደግሞ ቆመው ያለከልካሉ ያለከልካሉ። አሁንም አንዱ ደም በደም ይሆናል፣ እንትኑ ኮንኮሊው ይቆደዳል፣ ምኑ ከእንደገና ይደባደባል። Such kind of game ማቆም አለው የለውም ሌላ ነገር ሆኖ የአውራ ዶሮ ጸብ ነው የገጠምነው። So ሄደን ሄደን መቆሚያ የለውም። Of course የእርስ በርስ ጦርነት እንደዚህ አይነት collateral damage ነው የሚያመጣው። At the end of the day ጠረጴዛ ነው። ስለዚህ የተከሰተው አደጋና የተከሰተው ውድመት ምን ያህል እንደሆነ ሰው በደንብ ሊያዩ። አሁን ከየት ነው የሚመጣው? እሺ የሀገር ውስጥ ምናልባት ምን ይሆናል? እያንዳንዱ ቤት የተገባ ለጦርነት ለወደመበት አዋጡ ይጀመራል ማለት ነው። ይሄ ነው ትሩፋቶቹ፣ እነዚህ ናቸው። የክልላዊ መንግስት ምናምን አሁን በተሰጠው አቅጣጫ መሰረት ሁሉም ክልሎች ፕሬዚዳንቶቹ ምኖቹ እየወጡ ለወደሙት አካባቢዎች እርዳታ እናደርጋለን በብር ሁሉ እየጠቀሱ ይመጣሉ። አሁን እነ ሽመልስ አብዲሳ maybe 10 ቢሊዮን ሰጥቻለሁ ምናምን ይላል ማለት ነው። 10 ካለም ተመስገን ነው። ገባሽ?
Damage የሆነለት አካል አለ። ዝም ብሎ በ nominal 10 ቢሊዮን ሰጥቻለሁ ለወደሙት ይላል። የሶማሌውም የሌላውም የሌላውም እየመጣ እንደዛ ይላል። ግን በትክክል መሬት ላይ ያለው ውድመት መቀጠል እንደ አገር መቀጠል የማያስችል ነው። So እኔ አንዱ ስጋት እነዚህ ሰዎች ከልባቸው ነው አይደሉም፣ እንደ አውራ ዶሮዎቹ ተጣልተው ተጣልተው ነገ ደግሞ energy ሲያገኙ የሚቀጥሉበት ነው አይደለም የሚለውም በደንብ ሰው ሊያስተውል የሚገባ ይመስለኛል። አንደኛው ይሄ ነው። ቀላል ዝም ብሎ ቁጥር ሲጠራ 1 ትሪሊየን 500 ቢሊየን ሲባል ቁጥር ብቻ አይደለም። እያንዳንዱ ሰው ኪስ ውስጥ የሚገባ፣ ምናልባትም ታክስም ሊጀምሩ ይችላሉ። የጦርነት ታክስ ሁሉ ሊሉ ይችላሉ። እሱ አላውቅም። ይህ አንደኛው ነጥብ ነው ከዜናችን አንጻር። ሁለተኛ ቅድም ሀብታሙ ያነሳው፣ አንቺም ወደ አነሳሽው ሲሄድ፣ ከደቡብ አፍሪካ እስከ ኬንያ ያለው ነገር ከዚያስ ተብሎ የተነሳ አለ። ሁለት ሰዎች ምናልባት ጎላ ብለው ስለወጡ ከነሱ አንጻር ብናየው ደስ ይለኛል። አንደኛው ሬድዋን ሁሴን ነው። ሁለተኛው ጌታቸው ረዳ ነው። ሬድዋን ያው የመንግስትን አቋም የእነ አብይን አቋም እንደሚያንጸባርቅ በደንብ አድርጎ ከዚህ በፊትም ተናግሬዋለሁ። ሬድዋን ከባለቤቱ በላይ የመናገር አቅም አለው። ሰው በጣም በጣም ማደንቅለት part እሱ ትንሽ ነገር ስጪው ከአንቺ በላይ በደንብ አጣፍጧት ነው የሚያቀርበው። Communication ላይ ጥሩ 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 communication skill ያለው ሰው ነው እውነት ለመናገር። ሬድዋን ሁለት ቦታዎች ላይ ያነሳቸው ነገሮች አሉ። ኢየሩስ ዛሬ እያዛቡ እያቀረቡት ስለሆነ ከቪዲዮዎቹ ተቆርጠው ተቆርጠው ያዘጋጀናቸው አሉ። በአራት ነጥቦች ላይ ሶስቱ ቪዲዮ አላቸው። አራቱንም ዝም ብዬ አንድ ሁለት ሶስት ብዬ ላንሳ። ከቪዲዮ ግን ሰው ማየት ይችላል። አንደኛው ምርጫን በተመለከተ ነው። አንዱ ያነሳው ማለት የ TPLF ን ህልውና እንዴት እንደሚያስጠብቁለት ማለት ነው። እንዴት ወደ ህጋዊ ህልውና እንደሚያድግ፣ ህጋዊ የፖለቲካ ኃይል ሆኖ እንዴት እንደሚወጣ የገለጸበት ነው። So አንዱ ቪዲዮ እሱ ነው። ምናልባት ሲታይ ከሽብርተኝነት እንዴት እንደሚነሳ፣ ወደ ምርጫ እንዴት እንደሚገባ ምናምን የተነሳበት ነው አንዱ ቪዲዮ። Distort ሊያደርጉት ከተወያየንም በኋላ ትላንት በቃ ተደናግጠው አውልሽ አሁን ምንድን ነው በዚህ በመደመር ካምፕ ውስጥ ያለው ቅኝት አንድ ናት፣ አንድ ናት ተመዛ የወጣችው ያቺ ምን መሰለችሽ? Disarm ሊደረግ ነው TPLF። እሷ በቃ የእንትናቸው ሁሉ ማጠንጠኛ disarm የምትለው ናት። Even የመንግስት ሚዲያን ብትሄጂ እንደው ሰላም እናደርግ እንዲህ ይላል እንጂ ስለ disarm ተነጋገሩ፣ ስለ disarm ተነጋገሩ፣ ሰው ውስጥ ትጥቅ ሊፈታ ነው የሚለው ነገር እንዲጨመር ነው የፈለጉት። Reality ው ግን እንደሱ ነው ወይ የሚለው ሰው ማየት አለበት። Maybe exceptionally እዚህ ሚዲያ የሚሰማው እሱ ይመስለኛል። Exceptionally I ካና ጋራንቲ በዛ ሌሎች የተወሰነ ጥቂት ሊኖሩ ይችላሉ። So አንዱ ምንድን ነው እያለ ያለው ምልህ politically viable የሆነ ህወሀት ማለት ሁለተኛ ተግደርዳሪ ቁመና ያለው ኃይል ሆኖ ነው የሚወጣው። ወደዳችሁም ጠላችሁ TPLF ምናምን ጠፋ የምትሉ ሰዎች ብልጽግና አንዱ ጉልበት ያለው ኃይል፣ ቀጥሎ ግን TPLF ነው ሁለተኛ ጉልበት ኃይል ያለው። የትግራይ ሰዎችም ቢናደዱ ምን ቢሉ ምናልባት ይህንን ሳያውቁት ቀርተው አይደል። Real የሆነ resentment አላቸው። እሱ በኋላ ልመለስበት እችላለሁ። ነገር ግን በኢትዮጵያ ፖለቲካ ውስጥ የሚቀጥሉት ዓመታት ሁለት ጉልበት ያላቸው አቅሞች አንደኛው ብልጽግና ነው፣ ሁለተኛው TPLF ነው። You will see። ይሄን ቃል ውሰዱ። ለምናትና አይሆንም ብላችሁ እስቲ ኑና ተናገሩ። እንዲሁን ከዓለም ይጥፋ ከምን እሱ ካልጠፋ ሰላም አይገኝ የምትሉ ሰዎች ሁለት ትልልቅ ጉልበት እና አቅም ያላቸው ኃይሎች TPLF እና ብልጽግና ነው የሚሆኑት። So አንዱ እንዴት ጉልበት እንስጠው፣ politically viable የሆነ ህጋዊ የሆነ አቅም እንዴት ይሁን የሚለውን የሚናገሩበት ነው። ይህ አንደኛው። ሁለተኛው ቪዲዮ የተፈታው የጦር መሳሪያ ወዴት ይሄዳል የሚለው፣ ወዴት ነው የሚሄደው የተፈታው የጦር መሳሪያ? እሱም በግልጽ በቪዲዮ በድምፅ የተካተተ ነው። Heavy weapons ምንም ጥያቄ የለውም፣ ለየትኛውም ክልል ስለማይፈቀድ ለመከላከያ፣ ለፓርቲ ለምናምን ሳይሆን ለመከላከያ። ቅድም እንደተነስ ትላንት ሀብታሙ እንደሚያነሳው ታንክ ምናምን አየር መቃወሚያ የሚባሉት ቁጥራቸው ምን ያህል እንደሆነ አላውቅም። ተሰብስበው እነሱ መከላከያ ይወስዳቸዋል። Light weapons የተባሉት ግን ይሰበሰቡና በቂ መጠን ያለው ለትግራይ ክልል ይቀራል ይላል። በሉ ይህን መልሷል። እኔ ለምን ይቀራል አይደለም፣ እንደዛ distort እንዳይደረግብኝ። እኔ ትግራይ ውስጥ አማራ ክልል ልዩ ኃይል ኖሮ ትግራይ ለምን የለም ብዬ አልጠይቅም፣ መኖር አለበት። ኦሮሚያ ክልል የ military አቅም ያለው ልዩ ኃይል ኖሮ ሌሎቹ ለምን የላቸው ብዬ አልጠይቅም፣ ስለ ህዝብ ስለምጨነቅ። ስለዚህ የትግራይ ውስጥ በቂ መጠን ያለው ይቀራል፣ ለልዩ ኃይሉ፣ ለፖሊስና ለሚሊሻ ይሆናል ይላል። ይህንን ከአንደበቱ ነው የሚያወጣው። ይሆናል። ነገር ግን መጀመሪያ interim የሚባል የሽግግር መንግስቱ ይቆጣጠር። ሽግግር መንግስቱ በነገራችን ላይ እዛው ትግራይ ውስጥ ያሉ አምስት ፓርቲዎች ነው የሚመሰርቱት። ለትግራይ ጉዳይ ያገባናል የሚሉ ፓርቲዎች ናቸው በአብዛኛው የሚመሰርቱት። እሱንም ያነሳል። Then እነዛ light weapons ለልዩ ኃይል፣ ለእንትንና ለፖሊስና ለሚሊሻ ለዛው ይሰጣል። በሉ ይሄን ውሸት ነው ብላችሁ ተናገሩ እስቲ። በጣም distort ልታደርጉ የሚሞክሩ ሰዎች ማለት ነው። ሶስተኛው የሬድዋን ላይ ከባድ ነገር የሚመስለኝ ከዚህ በኋላ ድርድር የለም ብሏል። ከዚህ በኋላ ድርድር የለም። ይሄ እንኳን ቪዲዮን አላዘጋጀም። አዲስ ስምምነት የለም። ወደፊትም እየተጓዝን ነው። አትከልክሉን ወደፊት ለመጓዝ። የፖለቲካ ውይይት የሚፈልጉ ሰዎች ከዚህ በኋላ የሚካሄደው በብልጽግና መንግስትና በህወሓት መካከል ነው። ሌላው የተቀረው ግን በብሔራዊ ምክክሩ የሚካተት ነው። ይሄ ትልቅ መርዶ የሚመስለኝ ለአማራ ኃይሎች ነው። እውነት ማለት በግልጽ ተነጋግሮ ለመሄድ ማለት ነው። የአማራ ኃይሎች ቁርጣችሁን እወቁ አይነት ያለ ይመስላል ሬድዋን። የድርድር ምናምን የምትሉት ነገር የምትገቡበት ነገር አይደለም። Because ከዚህ በኋላ ድርድር ምናምን የሚባል የለም። ያለውን ነገር አፈጻጸሙን ነው እየተከታተልን የምንሄደው። ስለዚህ ሌሎች ኃይሎች ይጨመሩ የሚለውን ነገር መቁረጥ የፈለገ ይመስላል። ይሄ እንድምታው ምንድን ነው ልንነጋገር እንችላለን፣ ከአማራ ክልል መግለጫ ጋር አስተሳስረን ማለት ነው። በአራተኛ ደረጃ ስለ አዋኪዎች ነው የሚያወራው። ስለ bad apples ያወራል እና በጣም የሚገርም ነገር ነው የሚያነሳው ሬድዋን። እንግዲህ ሶስት bad apple ኦች አሉ ነው። Bad apples ማለት theory ነው፣ ትልቅ theory ነው። የሆነ ስምምነቱን እንደ ሙሉ apple ብትቆጥሪው እዛ ውስጥ የተበላሹ apple ኦች ካሉ ማለት ነው። ያለሽ አማራጭ በ bad apple theory መሰረት የተበላሸውን አውጥተሽ መጣል ነው በነገራችን ላይ። ወይም የተበላሸ እንቁላል ቢኖር እንቁላሎቹ ሌሎቹን ስለሚያበላሽ ትጥያለሽ። So ሶስት bad apple ኦች አሉ ይላል። አንደኛው ከራሳችን ውስጥ ያሉ ናቸው ይላል። በመንግስት እና በ PP ውስጥ ያሉ ማለት ነው። ሁለተኛው በራሱ በ TPLF ውስጥ ያሉ ይላል። Leadership ኡን expect አላደርግም ይሄ የሚመጣውን ግን ሌላው ለእንቅፋት ሆኖ አዋኪ ሆኖ ሊመጣ የሚችል even እርዳታ ራሱ ያልጀመርነው በእነዚህ በ bad apple ኦች ምክንያት ነው ይላል። ለሰው እርዳታ መስጠት ያቆመ ማለት የእነዚህ ኮማንደሮቹ መጥተው ቦታውን አይተውት እስኪስተካከል ድረስ ነው ያቆምነው። ሶስተኛው bad apple ግን የውጭ ኃይሎች ነው። Even አይሽ እርዳታውን ለማድረስ የውጭ ኃይሎች ነው የሚለው እና ያው ምንም ጥያቄ የሌለው የኤርትራ መንግስት ነው። It counts as a bad apple። አሁን ምንድን ነው የሚሆነው የሚለውን ነገር ማየት ይቻላል። የውጭ ኃይልም ይላል፣ እርዳታ ለመስጠት እንኳን እንቅፋት የሚሆን የውጭ ኃይሎች ይላሉ። ስለዚህ በውስጣችን ያሉ፣ በህወሓት ውስጥ ያሉና የውጭ ኃይሎች ብሎ የጠቀሳቸዋለሁ። ምናልባት ደቂቃ ከሌለኝ ስጀምር ቪዲዮዎቹን አምጥተን እንቀጥላለን።
ድምጾቹንም አሰማለሁ ስላልክ እሱንም
Yeah፣ ጥሩ ነው። የኤርትራ በጣም serious ስለሆነ በኋላ እንምጣበት። የአብይ አህመድ ከጠላት መፍጠር ስትራቴጂ ይወጣል ወይ የሚለው አንድ ጉዳይ ነው እና ከሆነ ጋር ሰላም ሲፈጥር ከሆነ ጋር ጠላት መሆን አለበት። አለዛ survive አያደርግም። Mindset ኡም አካሄዱም በዚህ መቼም ብዙ ኢትዮጵያውያን ይስማማሉ ብዬ አስባለሁ። ቀውስን manage ስለሚያደርግ እና የሌላ አካል ተላላኪ ስለሆነ ምናልባት ደግሞ ሌላ አካል ተላላኪ አድርጎት ኤርትራ ጋር ችግር ሊገባ ይችላል። ኤርትራም ጋር የምታየው ነገር ጥሩ አይደለም። የማነ ገብረ መስቀል ምናምን የሚናገሩት ነገር የሆነ ምልክት ይሰጥሻል።
ዞሮ ዞሮ አንዱ ጥያቄ እሱ ነው። አሁን ከኤርትራ ጋርም ጦርነት ይኖራል አይኖርም? ምናልባት ህወሓትና ብልጽግና አንድ ላይ ሆነው እሱም ቢሆን የሚደገፍ አይደለም። ማንም ማንም ጦርነት የሚደግፍ የለም። ከኤርትራም ጋር ይሁን ከሱዳን ጋር ጦርነት አይደለም። አሁን ኢትዮጵያ በቅቷታል፣ ኢየሩስ በቅቷታል። ከመጠን በላይ ከአፍንጫዋ በላይ ሆኗል። 1 ትሪሊየን 500 ቢሊየን ቁጥር አይደለም፣ ቁጥር አይደለም። ሰው ቁጥር ብቻ እንዳያይ እስቲ ዝም ብሎ ያስላውና ምን ያህል እንደሆነ በደንብ ገምቱ። ስለዚህ ማንኛውም ጉዳይ በሰላም ነው ማለቅ ያለበት። የፈጀውን ጊዜ ይፍጅ፣ በውይይት ከጎረቤት ሀገርም ከማንም ጋር እርስ በራስም ያለው ነገር በሰላምና በሰላም ነው ማለቅ ያለበት። እሱን እናበረታታለን። አሁን እኔ መጥፎ መጥፎን ብቻ ላነሳ እንፈልጊያለሁ። ለምሳሌ ደስ ያለኝ ከሬድዋን ንግግር ውስጥ እየተነጋገርን በሄድን ቁጥር በአማርኛ መነጋገር ጀመርን አለ። ለዲፕሎማቶቹ ነው የሚላቸው። በአማርኛ መነጋገር ጀመርን፣ በቃ ትተነው አለ። Because አንደኛ በጥሩ ጊዜም አብረን ነበርን፣ በመጥፎ ጊዜም እንደዛው ጥሩና መጥፎ ያሳለፍን ወዳጆች ጓደኞች ነበርን። ስለዚህ smooth የሆነ በአማርኛ መነጋገር የሚያስገባ ደረጃ ውስጥ ገባን አለ። በጣም ነው ደስ ያለኝ። ቀጥሉበት፣ በዚህ ቀጥሉበት፣ ሌሎቹንም እየጨመራችሁ ቀጥሉበት። በጣም ደስ ይላል። So appreciate የሚደረጉ ነገሮችን appreciate እየተደረገ ነው መኬድ ያለበት። So ይሄን ካነሳው እንደው other side ኦችንም ማንሳት ተገቢ ስለሆነ አንደኛ እንደው ይድኔ ከቪዲዮው የመጀመሪያው ነው ልታሳይልን ደስ ይለኛል። የመጀመሪያና ሁለተኛውን አንድ ላይ።
The triggering factors, at least the factors that add for both sides to fall out, was the holding of election, which was outside the constitution in Tigray. And that was also one of the elements which put federal government and TPLF at odds. So that had to be sorted out once we've agreed to uphold federal constitution and also to respect federal authorities. So we need actually the election to be held in Tigray because the people, our people in Tigray must be also represented in the parliament and House of Federation. And that could only be through the election which could be held by the Federal National Board of Election. So for that, election must be held, but until election could be held, then we need to have interim administration. That administration must be also inclusive. There are a lot of political parties in Tigray too, including now once this agreement holds and once we move forward, the federal government would approach the parliament to reconsider the designation of the terrorism of the TPLF, then there may be opportunities for TPLF to run as a civil political party than both armed and civilian wing. So any political party that is armed itself could not run for election because having access to coercive rules belongs to the elected government. So once a party is elected, then once controls the government, regional or federal, then you have access to use those arms. But you cannot be armed while you are a political party. So that's why some friends might be confused when we say disarmament of TPLF, then we are not denying the right of the region of Tigray to have arms. Regions have arms that are standardized. Federal government can hold arms, which is stipulated in laws. Then the Tigray region can have also those arms, adequate police force, adequate special force, adequate militia. That is pertinent to the land area of the Tigray to control and the population to police. It has to correspond with that. But again, that belongs to the regional government of Tigray, not to a particular party, because there are almost five political parties, and none of them could have access to arms unless they are elected and be in office. So that is the logic when we say that political
Okay፣ ቁጥር 2 ደግሞ የተፈታው የጦር መሳሪያ ወዴት ይሄዳል የሚለው አጭር ናት እሷ።
We've included maximum times limit, outer bound for heavy weapons, disarmament and light weapons for the TPLF combatants. We have reasonable time for TPLF to hand over heavy armaments which do not belong to any region, which could not and should not be belong to any political party. That has to be handed over to our army. And light weapons could be collected. The amount adequate for Tigray region will remain there and to be handed over for the government, which will be formed first transitional administration and then for the permanent Tigray regional administration after the election under the constitutional manner could be held.
Bad apple ን ጨምርልኝ፣ 1 ደቂቃ ስለሆነ ጨርሰ ነው እንሂድ። ሶስተኛውን ጨምረውና አጭር አስተያየት ይሰጣል። አዋኪዎች ብሎ ያነሳው ተዘጋጀ። Anyways, እስከዚዘጋጅበት እዚህ ጋር እንግዲህ በግልጽ እኮ የተናገረው ነገር ነው። አድማጮችም ተመልካቾችም ያዩት ይመስለኛል። እንዴት አድርጎ ህወሓትን viable party ትክክለኛ ወደ ትክክለኛ መስመር አስገብቶ ገዢ ፓርቲ የሚሆንበት እድል ሰው እንዳይረሳ፣ በትግራይ ውስጥ የህወሓት አባላት ብቻ በትንሹ ከ600 700 ሺህ በላይ ናቸው። እንዳይረሳ፣ ምንም ምርጫ ሲካሄድ landslide በሆነ መልኩ ህወሓት እንደሚያሽ even ከነ ቅሬታው፣ አሁን ትግራይ ውስጥ ከፍተኛ ቅሬታ አለ። ያለኝ መረጃ እሱ ነው። በጣም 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 ቅሬታዎች
With regards to aid, the government has begun supplying aid, both medicine and food, from its own resources. We also understand partners are ready to move in. The only hiccups we have is, though the agreement is now reached, it is still risky to allow flights until commanders would meet and assess the situation. Bad apples could be in our force, bad apples could be in the TPLF force. We don't know who might want to scuttle this agreement. So it might not be the government, it might not be TPLF as a leadership, but we may have disgruntled elements from both sides. And we may also have a third party which may not be interested in this peace process. So for now,
እንግዲህ አሁን ጥያቄው third party በጣም ደስተኛ ያልሆነው ሶስተኛ ወገን ማን ነው የሚለው ነው ከዚህ ከ bad apple አንጻር እና በደንብ ሰው እያየው እንዲሄድ ነው። ገባሽ? በአንድ በኩል ግልጽ በሆነ መንገድ የተፈታው የጦር መሳሪያ ወዴት ይሄዳል የሚለውን አመላክቷል። Heavy ያላቸው ቅድም እንደተነሳው የታንክ የምናምን የምናምን ነው የሚሆኑት። እሱ ደግሞ አንድ መከላከያ በፌዴራል ስርዓት ውስጥ እስካለን ድረስ አንድ መከላከያ ነው። እኔ በዚህ ለደቂቃዎች ጥያቄ የለኝም። በተቻለ መጠን መከላከያ የፓርቲ affiliated እንዳይሆን ማድረጉ ነው ትልቁ የቀጣይም ስራ። ሀገርና መንግስት መንግስትና ሀገር ይለያያል። መከላከያ መቀጠል ያለበት ተቋም ነው። መንግስት ይለዋወጣል፣ መከላከያ ግን መቀጠል አለበት። So አንድ መከላከያ መኖሩ ላይ ኢትዮጵያ አንድ ትሁን እስካልኩ ድረስ ጥያቄ አላነሳም። ዞሮ ዞሮ ግን እንደዛም ከሆነ ደግሞ መከላከያው ሊኖረው የሚገባው ልዩ ኃይል የሚባል ህገወጥ ኃይል፣ ህገወጥ አማራም ያለው፣ ኦሮሞም ያለው፣ ወላይታም፣ sorry ወላይታ አልኩኝ፣ ሶማሌ ክልል ምንም፣ ሲዳማ እኮ ገና እንደተደራጀ እኮ ልዩ ኃይል ማደራጀት ነው የጀመረው አይደል? ልዩ ኃይል almost የመከላከያ ቁመና እንዲይዝ እየተደረገ ነው ያለው። እሱን የሚያስቀር ነገር ከመጣ እሰየው እሰየው። የጦር መሳሪያ ነፃ ሀገር ብትሆንና መከላከያ ብቻ የያዘው እና professional ቢሆን እሰየው። ለወደፊት እንደሱ እንዲሆን ነው የምመኘው። ስለዚህ አሁንም ቢሆን አታሳስቱ፣ አታታሉ፣ ስምምነቱን distort አታድርጉት። የተደረገው ስምምነት ይሄ ነው።